ጤና ይስጥልኝ የፀሐይ ተከታታዮች እህቶቼ፣ ወንድሞቼ፣ ፍቅሮቼ፣ ይሄንን እንትኑ ላይ እንዳያችሁት ከላይ እንደተዘረዘርኩት እንዳያችሁት ትናንትና ቅጠሉን አጥቤ ዘፍዝፌ በጨው ማለት ነው። ምን ነው የሚያስፈልገው? እርጎና ጨው ብቻ ነው የሚያስፈልገው። እና በምንድን ነው የሚበላው ብትሉኝ በዚህ ነው የሚበላው፣ በቂጣ በዳቦ። እና እዚህ ሀገር በጣም ተወዳጅ ምግብ ነው። ጧት ጧት ቁርስ ላይ ትወዱታላችሁ። የምታውቁ ካላችሁ ጻፉልኝ። የምታውቁ ካላችሁ እኔ እንትን ናችሁ። አሁን እሷ ስላለች አልለፈልፍም እና ምን እንደሆነ ይሄ እዛኛው ማጥበው ላይ የምከትፈው ላይ ነግሬያችኋለሁ። እና እዚህ ላይ መደጋገም ያስፈልግም እና ጨውና እርጎ ነው የሚያስፈልገው እና በዳቦ ጠዋት ጠዋት በጣም ተወዳጅ ምግብ ነው። ትወዱታላችሁ። Like subscribe ያደርጋችሁ ተከታተሉ ማለት ነው እስከ መጨረሻው ውዶቼ፣ ፍቅሮቼ፣ ማሮቼ እንደውም ክርስቲያን እህቶቼ፣ ወንድሞቼ፣ ሙስሊም ወገኖቼ like እያደረጋችሁ አበረታቱኝ ማለት ነው። ሰላም ዋሉልኝ። ይህንን ቅጠል ታውቁታላችሁ እንዴ? ይህን ቅጠል ታውቁታላችሁ? ይህ ሰናፍጭ ቅጠል በጣም ሰናፍጭ በልታችሁ የምታውቁ ማለት ነው። በዛ ሀገር ደግሞ ባሉበት በጆርዳን ይሄ ተወዳጅ ምግባቸው ነው ለቁርስ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ለምን አላሳያችሁም? እንዴት አሰራሩን እንዴት አላሰራሩን አላሳያችሁም ብዬ ባለፈው ሰርታ አሳይታኝ ማለት ነው እንዴት እንደሚጣፍጥ። እርጎ ነው የሚደረገው፣ ግን ለ3 ቀን መዘፍዘፍ አለበት በውሃ ማለት ነው። ውሃውን ትደፉና ውሃውን በየ3 ቀኑ ትደፋላችሁ ማለት ነው። አንድ ቀን አንድ ቀን አድሮ ማለት ነው። ከዛ ይኸውላችሁ እንደዚህ ነው የምከትፈው እንደ ጎመን አያችሁት። እና ፀሐይ ነኝ ተከታታዮች እህቶች ወንድሞች፣ እንደዚህ ከከተፍኩ በኋላ ይሄን በዚህ ዘፈዝፈዋለሁ ማለት ነው። አሁን መጀመሪያ አላጠብኩትም። መጀመሪያ ያላጠብኩት ምንድን ነው? በጣም ነው የሚያቃጥል። በጣም እንዴት ነው ሰናፍጭ በልታችሁ ታውቃላችሁ? በስጋ የስጋው እንዴት ነው ወደ አፍንጫችሁ እንደሚል እንደዛ ነው። በጣም ነው የሚያቃጥለው። አይኔን ራሱ እያቃጠለኝ ነው። እና ምን ልላችሁ ነው፣ የሚያውቀው ካለ comment ላይ ያስቀምጡልኝ። እኔ ከትፌ ጨርሳለሁ። ከትፌ ከጨረስኩ በኋላ እንዴት እንደሚሰራ ከተመቸኝ የሚጨማምረው በቃ እርጎና የወተቱ የተናጠ ወተት አለ የለ እሱን ነው። ይሄን ውሃው ተዘፈዘፋችሁ በኋላ ውሃው ከተደፋ በኋላ ትጨማምሩበታላችሁ። ለስንት ቀን መሰላችሁ? ለ3 ቀን አሁን ይቀመጣል ማለት ነው። አሳያችኋለሁ እንዴት እንደሚጣል፣ እንዴት እንደማረግ፣ እንዴት እንደማሰራ አሳያችኋለሁ። ወደ አሰራሩ እንሂድ። ይሄን ጎመን የሀገራችን ጎመን እንብላ። ማለት የሀገር ጎመን በጣም አሁን ያደክመኛል። እንግዲህ እስከምጨርስ ተከታተሉ ማለት ነው። Like share እያደረጋችሁ ተከታተሉኝ። ጎመን በሉ በጣም ነው የሚእጅ ራሱ ነው የሚያቃጥለው። ያቃጥላል ያቃጥላል። ሰናፍጭ በሉ በቃ ምንም ቁርጥ ሰናፍጭ ነው። እኔማ የሰናፍጭ ቅጠል ነው እንዲያመጣችሁ ነው ያልኩት። እና ሰርታችሁ ቅመሱ ትወዱታላችሁ። ወደ አሰራሩ እንሂድ። ከትፌ ጨርሻለሁ። ላጥበው ማለት ነው። ጎመናችን እንደዚህ ደርሷል እና እስከ መጨረሻው ተከታተሉ። አሁን አጥቤ አጠንፍፌ በጨው ዘፈዝፈዋለሁ ማለት ነው። Comment ላይ አስቀምጡልኝ ይሄን ምግብ ካወቃችሁት ማለት ነው። በጧጧ ቁርስ በጣም ተወዳጅ ነው በዚህ ሀገር። ጧጧ ቁርስ ይበላል በዳቦ። እኔ ወደ ማጠቢያ ልሄድ፣ እናንተም ተከታተሉ እስከ መጨረሻው። ተከታተሉ። Share like እንዳይረሳ። በደንብ ጠቡት፣ አፈር ምናምን ካለው ማለት ነው። በደንብ እያጠባችሁ። ሰላም እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ሳላሳያችሁ መጀመሪያ ሳረገው ሴትዮዋ ነበረችና አልቀረጽኩላችሁም። እና እንዴት ናችሁ የፀሐይ ተከታታዮች እህቶች፣ ወንድሞቼ፣ ፍቅሮቼ፣ ማሮቼ? ያ የከተፍኩት አጥቤ የከተፍኩት ጎመን ልበል እና ማን ነው እንደዚህ የሚያውቀው? የሰናፍጭ ቅጠል ነው የሚመስለው እና ቅጠሉ ሽታው ራሱ የሰናፍጭ ሰናፍጭ ነው የሚሸተው። እና ምን እንድልላችሁ ነው፣ በጣም እዛ ሀገር ተወዳጅ ምግብ ነው። በጣም የሚወደድ የሚወደድ ምግብ ነው። ይሄንን ይሄን የማያውቀው የለም መቼም። እርጎ ሶስት ወይም አራት ብዙ ነው የሚታረጉት። እና ምን ልላችሁ ፈልጌ ነው። እስቲ comment ላይ አስቀምጡልኝ የምታውቁት። የሰናፍጭ ቅጠል ነው የሚመስለው ቅጠሉ እንትኑ ማለት ነው። እና ምንድነው ስሙ ነበር? ችፕስ ችፕስ ነው ስሙ የሚባለው። እና ጠዋት ጠዋት በዳቦ ነው የሚበላው። እንደዛ እያደረጋችሁ ማለት ነው። ጨውና ምንድን ነው እርጎ ነው የሚደረገው። ጨው እርጎ። መጀመሪያ ግን በፈላ ውሃ ይቀቀልና ዝፍዝፍ ተደርጎ ይታጠባል። ከተከተፈ በኋላ ማለት ነው። ለአንድ ቀን በጨው አድርጋችሁ ታሳድሩታላችሁ። ከዛ በጣም ነው የሚጣፍጠው። እኔ ባለፈው ሰርታ አንድ የማልበላሁት ነበረ። መጨረሻ አካባቢ ላይ ግን በማንኪያ ቀምሼዋለሁ። አልዋሽም። እሷ እዛ ቀይ አደረገ ነው የሚባለው እና ምንም የሀገራችን እርጎና ቅጠል ነው በቃ ጨው፣ ሌላ ምንም አይቀየጥበትም። እና እኔ ወደ አሰራሬ ብሄድ እስከ መጨረሻውን ደግሞ አሳያችኋለሁ። ታወቃችሁት comment ላይ አስቀምጡልኝ። Share like እያደረጋችሁ አበረታቱ ማለት ነው። እህቶቼ፣ ወንድሞቼ፣ ፍቅሮቼ bye።